የተናገረው ቃል ግን እጹብ ነው። ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ አለው። ልብ በሉ። ሕፃኑንና ማን አለ? ማን አለ? እናቱን አለ። የኔና የእናንተ እናት ግን ይሄንን መለኮታዊ እሳት በማኅፀኗ ለመሸከም ተመረጠች። ክብር ለስሟ ለእናታችን ለቅድስት ድንግል ማርያም ይሁን። ስለዚህ ድንግል ማርያምን እንወዳታለን። ይሄንን መለኮታዊ እሳት ተሸክማ እንበላው ዘንድ ለኛ የሰጠችን።
በስመ አብ፣ ድምጻችሁ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ሊቀ ጉባኤ ቆሞስ አባ ሰላማ፣ የዚህ ታላቅ ደብር አስተዳዳሪ፣ ክቡር መምህራችን ሊቀ ስዩማን እንየው የዚህ ደብር ጸሐፊ፣ ክቡር አባታችን መላከ ሰላም የደብሩ ስብከተ ወንጌል፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ እግዚአብሔር አምላካችን በምሕረቱና በቸርነቱ ብዛት በቅድስናው አደባባይ የሰበሰባችሁ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የእግዚአብሔር ልጆች ኦርቶዶክሳውያን አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናት ሁላችሁ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? አላደራችሁም? እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ቸርነትና ምሕረቱን ከኛ ያላራቀ አምላካችን ቅዱስ እግዚአብሔር ኃጢአታችንን ሳይቆጥር በደላችንን ሳይሰፍር በቅድስናው አደባባይ እንድናመሰግነው ክብሩን እንድንወርስ ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁን። እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የድህነታችን መጀመሪያ የንጽህናችን መሰረት እኛን ለማዳን ሰው የሆነባት ስሟ በእኛ በልጆቿ የተመሰገነ ይሁን።
እንዴት ነው ነገሩ? አንደበታችንን የሰጠን ማን ነው? ብዙዎች መናገር እየፈለጉ መናገር ያልቻሉ አሉ አይደል? ማየት እየፈለጉ ማየት ያልቻሉ። የኛ የሆነ ምንም ነገር የለም። እስትንፋሳችን ከእግዚአብሔር ነው። ህዋሳቶቻችን በሙሉ ከማን ናቸው? እግዚአብሔር በሰጠን ድምፅ እግዚአብሔርን ማመስገን ያስፈልጋል። እግዚአብሔር የተመሰገነ ይሁን። አላችሁ? እስቲ ካላችሁ እግዚአብሔርን አመስግኑ እልል ብላችሁ። እግዚአብሔር የተመሰገነ ይሁን። ባለን ጥቂት ደቂቃ የምንማማርበት ርዕስ የማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ያለ ቃል ነው። ሕፃኑንና እናቱን ይዘህ ወደ ግብጽ ሽሽ። እስቲ ከኔ በመቀጠል ይህንን ቃል በሉ። ሕፃኑንና እናቱን በሉ ይዘህ ወደ ግብጽ ሽሽ። እንግዲህ ቅድስት ቤተ ክርስቲያን ስንዱ እመቤት ነች። ጊዜያትን በቀመር ቀምራ እኛ ልጆቿ በሃይማኖት ውስጥ ኖረን እንድንጠቀም መንፈሳዊ ሕይወታችን እንዳይቀጭጭ በመንፈሳዊ እድገት ውስጥ ከእግዚአብሔር ጋር ዕለት ዕለት እንድንኖር ዘመናትን ጊዜያትን በሙሉ ከፋፍላ ቅዱሳንን እያሰበች እመቤታችን ቅድስት ድንግል ማርያምን እያሰበች በምናስባቸው ቅዱሳን በምናከብራቸው በዓላት ደግሞ መንፈሳዊ ሕይወታችንን አጠንክረን ከእግዚአብሔር ጋር ሆነን በረከትን አግኝተን ተስፋ የምናደርጋትን በኋላ የምንወርሳትን የእግዚአብሔርን መንግስት እዚሁ እንድንሰራት ታደርጋለች። አሁን ያለንበት ዘመን ወይም ወር ወይም ጊዜ በቅድስት ቤተክርስቲያናችን አቆጣጠር መሰረት ዘመነ ስደት ነው። ከመስከረም 26 ጀምሮ ያለው ጊዜ የእናታችን የእመቤታችን የቅድስት ድንግል ማርያምን ከልጇ ጋር መሰደድ የምናስብበት ነው። ሌሊት በማህሌቱ ሊቃውንተ እግዚአብሔር ካህናት የእመቤታችን የቅድስት ድንግል ማርያምን ከልጇ ጋር መሰደድ እያነሱ ይሄንን ነገር እጹብ እያሉ የሚያመሰግኑበት ይሰማችኋል? ይሰማል? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የሚያመሰግኑበት ወቅት ነው። እመቤታችን ቅድስት ድንግል ማርያም የምትወደው አንድ ልጇን ይዛ የተሰደደችበት፣ ሰዎች ተሰደው ከእግዚአብሔር መንግስት፣ ከእግዚአብሔር ልጅነት፣ ከነበራቸው ጸጋ፣ ከነበራቸው ተስፋ ተሰደው ተራቅተው ስለነበረ ያ የተሰደደውን የተራቆተውን ከእግዚአብሔር ጋር መሆንን ያጣውን የሰው ልጅ መልሶ ወደ እግዚአብሔር እንዲመለስ፣ መልሶ ወደ ልጅነቱ ጸጋ እንዲመለስ፣ መልሶ ልጅነቱን እንዲለብስ እናታችን ቅድስት ድንግል ማርያም ልጇን ይዛ ተሰዳለች። ስለዚህ በዚህ ወቅት ቤተክርስቲያን የእናታችን የቅድስት ድንግል ማርያምንና የልጇ የኢየሱስ ክርስቶስን ስደት በማሰብ በማህሌቱ፣ በሰዓታቱ፣ በትምህርቱ ሁሉ የሚጠራው እናታችን ቅድስት ድንግል ማርያም ልጇን ይዛ የተሰደደችበትን ጊዜና ወቅት በማሰብ የሚደርስ ምስጋና ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ አምላካችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ በጥንተ ፍጥረት ከአባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ዓለምን ሁሉ የሰራ የፈጠረ ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ንግበር ሰብአ በአርአያነ ወአምሳሊነ ብሎ እግዚአብሔር ተናግሯል። ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ፍጥረታትን ሁሉ የፈጠረ እግዚአብሔር ቃል በቃልነቱ ከእግዚአብሔር አብ ከባህሪ አባቱ ሳይለይ፣ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ሳይለይ ፍጥረታትን የፈጠረ ነው። ሁሉን ማድረግ የሚችል ነው። ቅዱስ ዮሐንስ በወንጌሉ በምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ ብሎ ተናግሯል። ያ ቃል ደግሞ እግዚአብሔር እንደሆነ ነግሮናል። ስለዚህ ያ ቃል በእግዚአብሔርነቱ ፍጥረታትን ሁሉ የፈጠረ ሆኖ ሳለ ለምን ተሰደደ? ምስጢሩ ይሄ ነው። ሁለት ነገር እንድናይ ይፈልጋለሁ። በዚህ ዘመን የተነሱ መናፍቃን እመቤታችን እናታችን ቅድስት ድንግል ማርያምን ያቃለሉ መስሏቸው ወይም ደግሞ እነሱ እንዲያ ስላሉ ወይም እንዲህ ስላሉ እናታችን ቅድስት ድንግል ማርያም ከክብር የምትጎል የሚመስላቸው መናፍቃን ልጅን ብቻ በመያዝ ኢየሱስ ብቻ በማለት ጽድቅ ያለ መስሏቸው የሚናገሩ መናፍቃን መጽሐፍ ቅዱስ ምን ያህል ስህተተኞች እንደሆኑ እንደሚያስቀምጥ በዚህ በመልአኩ በቅዱስ ገብርኤል ቃል አንድ እርሱን እንመለከታለን። አንድም ደግሞ ጌታ ለምን መሰደድ አስፈልገው? ቅድም እንዳልኳችሁ በጥንተ ፍጥረት ዓለማትን ሁሉ የፈጠረ ሆኖ ሳለ ለምን መሰደድ አስፈለገው የሚለውን እንመለከታለን። በመጀመሪያ ጌታ የተሰደደበት ጥቂት ምክንያቶችን እናንሳ። ስደተ ቅዱሳንን ለመባረክ ነው የመጀመሪያው። በኋላ ስለ ስሙ የሚሰደዱ ይኖራሉና ይሄን ነገር እኮ በዘመናችን አይተነዋል አይደል እንዴ? ትላንት ከትላንት ወዲያ በሌላው ዓለም ኦርቶዶክሳውያን ስለ ሃይማኖታቸው ሲሰደዱ፣ አንገታቸውን ሲሰየፉ፣ እግዚአብሔር ብለው ስለቆሙ፣ የኢየሱስ ክርስቶስን ስም ስለጠሩ በአላውያን ሲሰየፉና ቆዳቸው ሲገፈፍ፣ በመጋዝ ሲሰነጠቁ፣ በመንኮራኩር ሲፈጩ፣ በእሳት ሲቃጠሉ በስንክሳር ነበር የምናውቀው። ዛሬ በዘመናችን ያውም ሀገረ እግዚአብሔር ተብላ በምትጠራ ሀገራችን በኢትዮጵያ ውስጥ የእግዚአብሔርን ስም ስለጠሩ፣ አንገታቸው ላይ ስላለው ማተብ፣ ኦርቶዶክሳውያን ስለሆኑ ብቻ ራስና ወገባቸው ተይዞ እንደ በግ አንገታቸውን የታረዱ ኦርቶዶክሳውያን ያሉበት ዘመን ነው። ከቤት ከንብረታቸው ከሀብታቸው ልጆች ወልደው ከሳሙበት፣ ዘርተው ከቃሙበት ከቀያቸው ስለ ሃይማኖታቸው የተሰደዱ ብዙዎች ናቸው። ስለዚህ ስለ ስሜ የሚሰደዱ ብዙዎች ስለሆኑ አለ የእነዚህን የቅዱሳንን ስደት ለመባረክ የእነዚህን ስለሱ የሚሰደዱትን ስደት ለመቀደስ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰዷል። በኋላ ስለ ስሙ የሚሰደዱ ብዙዎች ስለሆኑ ስለ ጽድቅ የሚሰደዱ የጽድቅን ፍሬ ይበላሉና የእነሱን ስደት ለመባረክ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰዷል። ሁለተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰደደው በመጽሐፍ እንደተነገረው ሰው መሆኑን ለማጠየቅ ነው። ኦርቶዶክሳዊት ቅድስት ቤተክርስቲያን ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ትላለች። ወልደ እግዚአብሔር ኢየሱስ ክርስቶስ በተዋህዶ የከበረ ከእናታችን ከቅድስት ድንግል ማርያም በነሳው ሥጋ እንዲሁም መለኮት ከሥጋ ጋር ተዋህዶ ሰው አምላክ፣ አምላክ ሰው ነው። መለኮት የሚሰደድ አይደለም። በአምላክነቱ በዚህ ምድር ቢገለጥ ማንም በፊቱ የሚቆም የለም። በእባብ ሥጋ ተሰውሮ ሰውን ከልጅነት ክብር ያጎደለው ሰይጣንን ለማቅረብ እንዲሁም ደግሞ ሰው አምላክነትን ሽቶ ጌትነትን ሽቶ በድሎ ልጅነቱን አጥቷልና የሻተውን አምላክነት የፈለገውን አምላክነት ሊሰጠው ፍጹም ሰው ፍጹም አምላክ ሆኗልና ሰው ለመሆኑን ሥጋ መልበሱን ለማጠየቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰዷል። እናንተም በሰውነታችሁ መከራ ቢመጣባችሁ፣ ስለ ጽድቅ ብትሰደዱ፣ ስለ ስሜ ብትሰደዱ፣ የአምላካችሁን ስም አንስታችሁ ስትናገሩ ክፉዎች ቢነሱባችሁ በሥጋችሁ ድል ማድረግ ትችላላችሁ ብሎ ሲናገር ተሰዷል። ስለዚህ ሰው መሆኑን በስደቱ እንዲሁም በሌሎቹ ገቢረ ተአምራት ያሳየን ዘንድ ተሰዷል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውነቱን ያጠይቅ ዘንድ ተሰዷል። ሶስተኛው ጣዖታትን ያጠፋ ዘንድ በተለይ በግብፃውያን ዘንድ ይመለኩ የነበሩ ጣዖታት ስለነበሩ እነዚያን ጣዖታት ለመሰባበር ተሰዷል። ዛሬ አባታችን የምናስባቸው በሀገራችን ጻድቅ ከሆኑ ከምናስባቸው አባቶቻችን መካከል ጻድቁ አባታችን አቡነ ተክለ ሃይማኖትን ማንሳት ይቻላል። የጌታቸውን የመድኃኒታቸውን የኢየሱስ ክርስቶስን ስደት አብነት አድርገው በተለይ በደቡብ አካባቢ ይመለኩ የነበሩ ጣዖታትን ወደዚያ ተሰደው ሄደው የእግዚአብሔርን ቃል በማስተማር ወንጌልን ለትውልዱ በማድረስ በዚያ ያለውን ጣዖታት ሰብረዋል። እንዲሁ እናንተም ክፉ ወደሚደረግበት፣ የእግዚአብሔርን ስም ወደማያውቁበት፣ እግዚአብሔርን የማይጠሩ ሰዎች በበዙበት በዚያ ሄዳችሁ እግዚአብሔርን አስተምሩ። እውነት የሆነውን የእግዚአብሔርን ቃል ንገሩ። የማይገባውን ወይም ደግሞ ሰይጣን በጣዖታት ላይ አድሮ እንዲመለክ ያደረገውን አምልኮና ስርዓት አጥፉ ሲል እርሱም በግብፅ ሄዶ ተሰዶ ጣዖታትን ሰብሯል። ይህ በኢትዮጵያ ብዙ ጊዜ ተፈጽሞ አይተናል። በጣም የምንወዳት የምናከብራት በዘመነ ብሉይ የብሉያት መጻሕፍትንና መተርጉማንን ወደ ኢትዮጵያ ይዛ መጥታለች ተብሎ ታሪክ የሚነገርላት ንግሥተ ሳባ እናት ማክዳ፣ ይህቺ ሴት አባቷ በደቡብ ይመለክ የነበረውን ጣዖት ወደዚያ ከሷ ጋር በመሄድ፣ ከሰራዊቱ ጋር በመሄድ፣ ከመተርጉማኑ ጋር በመሄድ፣ ከወንጌላውያኑ ጋር በመሄድ ጣዖታትን ሰብረው አጥፍተዋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመሰደድ ጣዖታትን እንዳጠፋ ወንጌላውያን ተላውያኑ ደግሞ እግዚአብሔር ወደማይመለክበት፣ ወንጌል ወዳልደረሰበት፣ ሰዎች ጣዖት ወደሆኑባቸው አካባቢዎች በመሄድ የእነዚያን ሰዎች ጣዖታት ሰባብሩ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በግብፅ በመሰደድ የግብፅ ጣዖታትን አጥፍቷል። የተወደዳችሁ ኦርቶዶክሳውያን፣ ዛሬ የእናታችን የቅድስት ድንግል ማርያምንና የልጇን ስደት ምክንያት በማድረግ ቤተ ክርስቲያን ምስጋናዋን ሁሉ በዚህ ላይ መስርታ ስታመሰግን፣ ስታከብር፣ እግዚአብሔርን ስታነግስ እናታችን ቅድስት ድንግል ማርያምን ስደቷን ከልጇ ጋር ያደረገችውን ስደት እጹብ ስትል ትውላለች። ቅድም እንዳልኳችሁ መናፍቃኑ እናታችን ቅድስት ድንግል ማርያምን ያቀለሉ መስሏቸው፣ ክብር ምስጋና ለስሟ ይሁንና ኢየሱስ ክርስቶስን ብቻ በማለት ምሉ ያልሆነ ትምህርት ያስተምራሉ፣ በጥፋት ውስጥም ይገኛሉ። መልአኩ ያለውን ቃል ስናነሳ ግን በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ እንዲህ ይላል። መልአኩ ቅዱስ ገብርኤል እንዲህ ይላል፣ እነርሱ ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነስ አለው። ከዚያ በኋላ የተናገረው ቃል ግን እጹብ ነው። ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ አለው። ልብ በሉ። ሕፃኑንና ማን አለ? ማን አለ? እናቱን አለ። መልአኩ ቅዱስ ገብርኤል እናታችን ቅድስት ድንግል ማርያምን በማብሰር፣ እርሷን በማረጋጋት፣ እርሷን በማጽናናት ይታወቃል። ሕያው የሆነው ወልደ እግዚአብሔር በማኅፀኗ ያደረው በመልአኩ በቅዱስ ገብርኤል ብስራት ነው። ይህ መልአክ በእግዚአብሔር ፊት የሚቆም ነው። እንግዲህ ታላቅ መልአክ እናቱ ቅድስት ድንግል ማርያምን ይዞ እንዲሰደድ ዮሴፍን ተናገረው። ምናልባት መናፍቃኑ እናታችን ቅድስት ድንግል ማርያም ጌታን ከወለደች በኋላ አታስፈልግም እንደሚሉት የማታስፈልግ ቢሆን ኖሮ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ አይልም ነበር። እንዲሁም በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 20 ላይ እነኋት እናትህ ብሎ ጌታ ለዮሐንስ ተናግሯል። ስለዚህ ሃይማኖት ምሉ የሚሆነው እናቱ ቅድስት ድንግል ማርያምና ኢየሱስ ክርስቶስን ሲይዙ ነው። ለዚህ ነው ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያናችን ወልዳ የሰጠችንን እንበላው ዘንድ ወልዳ የሰጠችንን አማናዊው እንጀራ እንጠጣው ዘንድ ከሆዱ የሕይወት ውሃ ይፈልቃል የተባለለት በዮሐንስ ወንጌል ምዕራፍ 4 ቁጥር 1 ላይ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ሰው ከዚህ ቢጠጣ አሁን ጠጥቶ ተመልሶ ይጠማል፣ ደግሞም ሊቀዳ ይመለሳል ያለው ምድራዊ ውሃ አይደለም። ከዚህ ጠጥቶ ግን ለዘላለም አይጠማም የተባለው አማናዊ ውሃ ኢየሱስ ክርስቶስን የሰጠችን ድንግል ማርያምን እንወዳታለን፣ እናከብራታለን። ሕፃኑንና እናቱን ይዘህ ሂድ ያለውን የመልአኩን ቃል እናከብራለን። ለዚህ ነው ዛሬ ቅድስት ቤተ ክርስቲያን ድንግል ማርያም ከልጇ ጋር የተሰደደችውን ስደት እያሰበች ምስጋና ለፈጣሪ ለአምላኳ፣ ክብር ደግሞ ለእናታችን ለቅድስት ድንግል ማርያም ትሰጣለች። ይሄ ነው ሃይማኖት ማለት። ምክንያቱም ዛሬ የምንበላው ቅዱስ ሥጋ የምንጠጣው ክቡር ደም የተገኘው በእናታችን በቅድስት ድንግል ማርያም በኩል ነው። አባታችን ሊቁ ቅዱስ ሕርያቆስም በቅዳሴው ላይ የሚበላውን ያፈራሽልን የሚጠጣውን ያስገኘሽልን ብሎ ያወደሳት ቅድስት ድንግል ማርያምን ለዚህ ነው። የሚበላውን ያፈራችልን፣ የሚጠጣውን ያስገኘችልን፣ ኢየሱስ ብለን እንድንጠራው ስልጣን ያገኘንበትን ይሄንን ስም እንድናገኝ ያደረገችልን እናታችን ቅድስት ድንግል ማርያምን እናከብራታለን። እርሱ ያከበራቸውን እርሱ ያጸደቃቸውን ማንም ሊያቀላቸው ስለማይችል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 34 ላይ እግዚአብሔር የመረጣቸውን ማን ይከሳቸዋል? እርሱ የመረጣቸውን እርሱ አጽድቋቸዋል፣ አክብሯቸዋል። አንድ ጊዜ የመረጣቸውን ካጸደቃቸው ካከበራቸው የሚቃወም ማን ነው? ስለዚህ እርሱ አጽድቋቸዋል፣ አክብሯቸዋል፣ ወዷቸዋልና እርሱ የወደዳቸውን እርሱ የመረጣቸውን እርሱ ያከበራቸውን እኛም እናከብራቸዋለን። እናታችን ቅድስት ድንግል ማርያም ደግሞ በእውነት ልዩ ናት። ከሰው ልጆች መካከል ተለይታ የተመረጠች፣ መላእክት በዘባነ ኪሩብ ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር በሚገለጥበት ጊዜ ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ እንደተናገረ እግዚአብሔርን ከፍ ባለ ዙፋን ተቀምጦ አየሁት አለ። ንጉሡ ዖዝያን በሞተ ዘመን እግዚአብሔር ከፍ ባለ ዙፋን ላይ ተቀምጦ ነበር። ኪሩቤል መንበሩን ይሸከሙታል፣ ግብራቸው ነውና። እርሱ ፈጣሪ ዓለማት ነው፣ ሁሉን የሚሸከም ነው። ነገር ግን ስራቸው ስለሆነ ይሸከሙታል። ሱራፌልም በፊቱ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው እያሉ ያመሰግኑታል። ስድስት ክንፍ አላቸው ለእያንዳንዳቸው። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ደግሞ እየረበቡ ቅዱስ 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 እያሉ ስለ አንድነትና ስለ ሶስትነቱ ያመሰግኑታል። ስለምን ፊታቸውን ይሸፍናሉ? ስለምን እግራቸውን ይሸፍናሉ ቢባል ከነደ እሳትነቱ የተነሳ እንዳይቃጠሉ፣ መለኮታዊ ኃይሉ መለኮታዊ ስልጣኑ እንዳያቃጥላቸው ፊታቸውን ይሸፍናሉ። ተመልከቱ፣ መላእክት ከሁለት ባህሪ የተፈጠሩ ናቸው። እንደ ሰው ልጅ አይደሉም፣ አይበሉም፣ አይጠጡም፣ መናፍስት ናቸው። ነገር ግን የእግዚአብሔር መለኮታዊ ስልጣኑ በእነሱ ፊት እሳት ነውና እንዳያቃጥላቸው ፊታቸውን ይሸፍናሉ፣ እግራቸውን ይሸፍናሉ። የኔና የእናንተ እናት ግን ይሄንን መለኮታዊ እሳት በማኅፀኗ ለመሸከም ተመረጠች። ክብር ለስሟ ለእናታችን ለቅድስት ድንግል ማርያም ይሁን። ስለዚህ ድንግል ማርያምን እንወዳታለን። ይሄንን መለኮታዊ እሳት ተሸክማ እንበላው ዘንድ ለኛ የሰጠችን፣ ይሄንን መለኮታዊ እሳት ተሸክማ ከሄሮድስ ጦር ከሄሮድስ ሰይፍ ሸሽታ ወደ ግብፅ አብራ የተሰደደች ነች። በዚያ በበረሃው በዚያ በግብፅ ፈፋ በላይ ከላይ እሳት እያቃጠለ ፀሐይ እያቃጠለ ከታች ያሸዋው ግለት እግሯን እያቃጠለ ልጇን ኢየሱስ ክርስቶስን ይዛ ተሰዳለች። ይሄንን መለኮታዊ ስልጣን ይዛ ተሰዳለች። እኛ የእግዚአብሔር ልጆች ከተሰደድንበት ከእግዚአብሔር ቤት እንመለስ ዘንድ በሔዋን የተዘጋው የገነት ደጅ በድንግል ማርያም ተከፈተልን የምንለው እዚህ ነው። ስለዚህ ድንግል ማርያምን የምንወዳት እኛ ወደን ሳይሆን ጌታ ስለወደዳት ነው። እኛ ባንወዳት የሚቀርብን ማን ነው? እኛ አይደለንም እንዴ? እርሱማ አንድ ጊዜ መርጧታል፣ መርጦም አድሮባታል በማህፀኗ። ስለዚህ ድንግል ማርያምን እናቱን ይዘህ ከልጇ ጋራ ወደ ግብፅ ሽሽ ያለው ለዚህ ነው። ቤተክርስቲያናችን ስንዱ እመቤት ነች፣ ምሉ ነች። ከጉልላቷ እስከ መሰረቷ ኢየሱስ ክርስቶስን ነው የምታስተምረው። ከጉልላቷ እስከ መሰረቷ መከራ ተቀብሎ የሰው ልጆችን ከሞት ወደ ሕይወት የመለሰውን የኢየሱስ ክርስቶስን ነገር ነው የምትናገረው። ነገር ግን ራሱ ባለቤቱ እግዚአብሔር በትንቢተ ኢሳይያስ ምዕራፍ 56 ላይ ከቁጥር 14 ላይ እንደተናገረው ከመረጥኩት ጋራ ቃል ኪዳኔን አደረግኩ፣ በቤቴና በቅጥሬ ውስጥ የማይጠፋ የዘላለምን ስም እሰጣለሁ ብሎ እንደተናገረ አማናዊው ቃሉ ይፈጸም ዘንድ ከመረጣቸው ጋራ ኪዳን ከገባላቸው ጋራ እኛም አብረን የእነርሱን በረከት ለመካፈል በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ጻድቅን በጻድቅ ስም የሚቀበል እንዲሁም ቀዝቃዛ ውሃ በጻድቅ ስም የሚመጸውት የሚዘክር እውነት እውነት እላችኋለሁ ዋጋው አይጠፋበትም ስላለ ይህንን ቃል አማናዊ ቃል ምክንያት አድርገን ቅዱሳንን እናከብራለን። ቤተክርስቲያን ዛሬ የእመቤታችን የቅድስት ድንግል ማርያምን ስደት የምታስበው ለዚህ ነው። እናታችን ቅድስት ድንግል ማርያም የተመረጠች ነች። ልጇ ኢየሱስ ክርስቶስን ይዛ ተሰደደች። በእርሷ ስደት የቅዱሳን ስደት ተባረከ። በእርሷ ስደት የግብፅ ጣዖታት ጠፉ። በእርሷና በልጇ ስደት ተሰደው የነበረው አዳም ወደ ቀደመ ቤቱ ተመለሰ። እግዚአብሔር አምላካችን ወደ ቀደመ ቤታችን በስደቱ ስለመለሰን ዘላለማዊ ስሙ የተመሰገነ ይሁን። ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ያስተማረንና የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።
ሥላሴን አመስግኑ፣ ሥላሴን አመስግኑ፣ በምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ ምድር ፍጥረታት ዘምሩ እልል በሉ። በስመ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት። ዓለማትን ሁሉ የፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ኪሩቤል ሱራፌል የሚያመሰግኑ መላእክት በሰማይ የሚዘምሩልን እኛም የአዳም ልጆች እንዘምራለን፣ በሰማይ በምድር እንጠራሃለን። ሥላሴን አመስግኑ፣ ሥላሴን በእጃችሁ ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ብራብ በሥላሴ እጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ሥላሴ አምባዬ መጠጊያዬ ነውና ሁሌ መሩኛል በሕይወት ጎዳና። ሥላሴን አመስግኑ፣ ሥላሴን፣ ኧረ ጭብጨባ። ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ብራብ በሥላሴ እጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ሥላሴ አልባዬ መጠጊያዬ ነውና ሁሌ መሩኛል በሕይወት ጎዳና። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ቀጸላ መንግሥቱ፣ መንግሥቱ ለጊዮርጊስ፣ ቀጸላ መንግሥቱ፣ መንግሥቱ ለጊዮርጊስ፣ ክበበ ጌራ ወርቅ፣ ክበበ ጌራ፣ ኧረ ጭብጨባ። ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ በእጃችሁ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ። ቀጸላ መንግሥቱ፣ መንግሥቱ ለጊዮርጊስ፣ ቀጸላ መንግሥቱ፣ መንግሥቱ ለጊዮርጊስ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ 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 አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ በእጃችሁ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ።
አክሊለ ጽጌ ማርያም አክሊለ ጽጌ ቀጸላ መንግስቱ መንግስቱ ለጊዮርጊስ ቀጸላ መንግስቱ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።